ጊዮን አካዳሚ በኦንላይን በማስተማር ላይ ይገኛል። ጊዮን አካዳሚ ቻናል ተከታዮቻችን በያላችሁበት ሰላም ጤና ይስጥልን። እንዴት አላችሁ? ለቻናሉ አዲስ ከሆናችሁ ቻናሉን like፣ share፣ subscribe እያደረጋችሁ ቤተሰብ እንድትሆኑ ከወዲሁ እያሳሰብን፣ ጊዮን አካዳሚ ልዩ ብቃት ባላቸው መምህራን በማስተማር ላይ ሲሆን መማር የምትፈልጉ ከታች ባለው ስልክ በቴሌግራም፣ በዋትሳፕ፣ በኢሞ እንዲሁም እናንተ የምትጠቀሙበት social media ዎች በተመቻችሁ አማራጭ ደውሉልን። እሺ ውድ የቻናላችን ተከታታዮች እንዴት አላችሁ? በያላችሁበት ሰላማችሁ ይብዛ። ለዛሬ ይዘንላችሁ የመጣን ደግሞ እንግሊዘኛ word ኦችን ማንበብ እየተለማመዳችሁ በዛው ደግሞ አንዳንድ ቃላትንም አብራችሁ ማወቅ አስፈላጊ ስለሆነ ይህን ቪዲዮ ጀምራችሁ አታውት እስከ መጨረሻው እዩት። በኦንላይን መማርና መከታተል ለምትፈልጉ ደግሞ ከታች ባለው ስልክ በቴሌግራም፣ በኢሞ፣ በዋትሳፕ በማንኛውም በምትፈልጉት social media ምንም አይነት ሰዓትና ጊዜ ሳይገድባችሁ መማር መከታተል ትችላላችሁ። እሺ ወደ ቪዲዮአችን ወይም ደግሞ ወደ ትምህርታችን ስንገባ ከዚህ ስንጀምር MY ማን ብለን እናነባታለን? My, my sister, my sister። ለምሳሌ አንድ ሰው my sister ቢልሽ ወይም ደግሞ my sister ብትላት የኔ እህት እያልካት ወይም ደግሞ የኔ እህት እያልሻት ነው ማለት ነው። My sister። እንግሊዘኛውን ማንበብ የሚከብዳችሁ ደግሞ ለጀማሪ ተማሪዎች እንግሊዘኛ ማንበብ ለማትችሉ ይህን አማርኛውን ታነባላችሁ ማለት ነው። My sister ይህና ይህ ተመሳሳይ ንባብ ነው የሚነበበው ማለት ነው። My sister ምን ማለት ነው? የኔ እህት እያልናት ነው ማለት ነው። My sister ብላት የኔ እህት እያልኳት ነው ማለት ነው። ወይም ደግሞ ሴት የምትሆን my sister ካለቻት የኔ እህት እያለቻት ነው ማለት ነው። እሺ ይህ ደግሞ my brother, my brother። እሺ my brother ይህ ደግሞ የኔ ወንድም፣ የኔ ወንድም። ለምሳሌ whose brother ብንል እሱ ማን ነው? My brother ልንል እንችላለን ማለት ነው። My brother የኔ ወንድም። My brother ይኸው ይሄ አልነበብ ካለ my brother ይህና ይሄ ይህ ጽሁፍ ነው ልዩነት ነው እንጂ በአማርኛ በእንግሊዝኛ መሆን ነው እንጂ ተመሳሳይ ነው ማለት ነው። ድምፁም ትርጉሙም ተመሳሳይ ነው። My brother ብለን እናነባለን የኔ ወንድም። እኛው ደግሞ my father, my father, my father ስንል የኔ አባት። My father ያው ይህና ይህ ተመሳሳይ ነው። My father, my father ስንል የኔ አባት እያልን ነው ማለት ነው። My father የኔ አባት፣ የኔ አባት። እሺ ይሄኛውስ? ይሄኛው ደግሞ my mother, my mother, my mother የኔ እናት። My mother። እሺ ይህ ደግሞ my family። እሱ ማን ነው ወይም እንደዚህ ብሎ ቢጠይቃችሁ my family, my family, my family የኔ ቤተሰብ፣ የኔ ቤተሰብ እያላችሁ ነው ማለት ነው። My family ካላችሁት የኔ ቤተሰብ ነው። My family የኔ ቤተሰብ። እሺ እዚህ ጋር my ብላችሁ መግለጽ የእናንተ የሆነን ነገር ለመግለጽ ስትፈልጉ my ብላችሁ እንትን ማለት ትችላላችሁ ማለት ነው። My ማለት የኔ ማለት ነው። My እና I ልዩነቱ I ማለት እኔ ማለት ሲሆን my ደግሞ የኔ፣ የኔ። My ትሉና ለምሳሌ እዚህ ጋር እቃ ቢሆን ወይም ደግሞ ስልክ ቢሆን my phone ልል እንችላለን። እዚህ ጋር my ካልን በኋላ የኛ የሆነውን ነገር ለመግለጽ የፈለግነውን ነገር እንገልጻለን ማለት ነው። My car፣ my house የኔ ቤት እያልን እንገልጣለን ማለት ነው። እዚህ ላይ የኔ የሚለውን ካስገባን በኋላ እዚህ የኛ የሆነውን ንብረት ወይም ደግሞ ለእኛ የሆነን ነገር ለመግለጽ የምንጠቀመውን ነገር እንጠቀማለን ማለት ነው። ስለዚህ my የምትለዋ እናደርግና ከዛ በኋላ እኛ የኔ ይሄ ነው ብለን የፈለግነውን መግለጽ የፈለግነውን ነገር እናረጋለን ማለት ነው። My ካልን በኋላ የኔ my ብላችሁ እቃውን ስም ወይም ደግሞ የምትገልጹትን ነገር ካስገባችሁ የኔ ነው እያላችሁ ነው ማለት ነው። ይሄኛው ደግሞ your family፣ your family፣ your family ያንተ ቤተሰብ። Your family፣ your family የአንተ ቤተሰብ፣ ያንተ ቤተሰብ። እሺ፣ ለምሳሌ your sister ያንተ እህት፣ your father፣ your mother ያንተ እህት፣ ያንተ እናት እያልን ነው ማለት ነው። በዚህ መልኩ your የሚለውን እዚህ ጋር ታደርጉና እዚህ ላይ ለአንተ ብላችሁ መግለጽ የፈለጋችሁትን ነገር ታረጋላችሁ ማለት ነው። Your ያንተ ምን ልትሉ ትችላላችሁ? ያንተ ስልክ your phone፣ your car ያንተ መኪና፣ ያንተ ስልክ እያላችሁ ትገልጻላችሁ። Your የሚለውን ካረጋችሁት በኋላ መግለጽ የፈለጋችሁትን ነገር ማድረግ ነው ማለት ነው። በቀላሉ የእሱ የሆነን ነገር ለመግለጽ your እያላችሁ ለጓደኛችሁ ለአንተ ንብረት ወይም ደግሞ ለእሱ የሆነን ነገር ለመግለጽ ትፈልጉ ማለት ነው። Your ያንተ እያላችሁ ነው የምትገልጡት። ያንተ መኪና፣ ያንተ ስልክ፣ ያንተ ቤት ማለት ብትፈልጉ your house፣ your house፣ your car፣ your phone። ስለዚህ የጓደኛችሁን መግለጽ ስትፈልጉ your ብላችሁ መግለጽ የፈለጋችሁትን ነገር ማለት ነው። ለራሳችን የሆነ ነገር መግለጽ ስንፈልግ ደግሞ ምን ብለን? My ብለን my እንልና መግለጽ የፈለግነውን ነገር እናደርጋለን ማለት ነው። መግለጽ የፈለግ የኛ የሆነን ንብረት my ብለን የኛ ወይም ደግሞ መግለጽ የኛ የሆነን ነገር my ብለን ጀምረን እንገልጻለን ማለት ነው። ለጓደኛችን ደግሞ ወይም ደግሞ ለሌላ ሰው ለጓደኛችን ከሆነ your ያንተ እያልን እንገልጻለን ማለት ነው። እሺ፣ ሌላኛው ደግሞ help me፣ help me ምን እያለን ነው? Help me እርዳኝ፣ help me እርዳኝ። አጠገባችሁ ያለን ሰው ወይም ደግሞ በስልክም ሊሆን ይችላል። Help me ብትሉት ምን እያላችሁት ነው? እርዳኝ እያላችሁት ነው ማለት ነው። Help me፣ ይህም ተመሳሳይ help me ነው የሚል ማለት ነው። ይሄ የተጻፈው ይሄ ለጀማሪ ተማሪዎች ነው ማለት ነው። እንግሊዘኛው ማንበብ ከከበዳችሁ ይህኛውን እንድታነቡ ማለት ነው። Help me እርዳኝ፣ help me ብትሉት ምን እያላችሁ ነው? እርዳኝ እያላችሁት ነው። እኛው ደግሞ teach me፣ teach me፣ teach me ምን እያላችሁት ነው? Teach me አስተምረኝ እያላችሁት ነው። Teach me አስተምረኝ፣ እኔን አስተምረኝ። Teach me አስተምረኝ። አብሯችሁ ያለን ጓደኛ ሊሆን ይችላል፣ ወይም ደግሞ በስልክ ሊሆን ይችላል። ምን ብትሉት teach me ብትሉት አስተምረኝ እያላችሁት ነው ማለት ነው። እኛው ደግሞ tell me፣ tell me፣ tell me ስንል ንገረኝ፣ tell me ንገረኝ እያልነው ነው ማለት ነው። Tell me ንገረኝ፣ tell me ቢላችሁ አንድ ሰው ንገረኝ እያላችሁ ነው ማለት ነው። ወይ ደግሞ እናንተ አንድን ሰው tell me ብትሉት ንገረኝ እያላችሁት ነው። እኛው ደግሞ follow me፣ follow me፣ follow me ተከተለኝ። Follow me ተከተለኝ፣ follow me ተከተለኝ ማለት ነው። Find me፣ find me፣ find me ፈልገኝ። ለምሳሌ አንድ ሰው ልታገኙት ፈልጋችሁ ወይም ደግሞ እንዲያገኛችሁ ስትፈልጉ ምን ትሉታላችሁ? Find me ብትሉት ፈልገኝ እያላችሁት ነው ማለት ነው። Find me፣ ይኸው find me፣ ይህም ተመሳሳይ find me ነው የሚል ማለት ነው። ፈልገኝ እያልነው ነው ማለት ነው። ፈልገኝ። እሺ፣ I will go፣ I will go፣ I will go፣ I will go እሄዳለሁ፣ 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 እሄዳለሁ እያልን ነው ማለት ነው። I'll go እሄዳለሁ። እሺ፣ ይህ ደግሞ I had came, I had came, I had came መጥቼ ነበር፣ መጥቼ ነበር ነው። I had came መጥቼ ነበር። እንደዚህ እያደረግን እንግሊዘኛ ለጀማሪዎች ይህን አማርኛውን እያነበብን እንለማመዳለን ማለት ነው። አማርኛውን እናነብና እንግሊዘኛውን እያደረግን መለማመድ ሁለቱም ስለሆነ ይህም ይህም ተመሳሳይ ስለሆነ ይህና ይሄ ንባቡ ተመሳሳይ ነው። ይሄ ትርጉሙ ማለት ነው። እሺ፣ ይህንን help me እርዳኝ፣ teach me አስተምረኝ፣ tell me ንገረኝ፣ follow me ተከተለኝ፣ find me ፈልገኝ፣ I will go, I will go እሄዳለሁ፣ I had came, I had came መጥቼ ነበር ማለት ነው። እንደዚህ እያደረጋችሁ ለጀማሪ ተማሪዎች ለመለማመጃ አሪፍ ነው። እስከ መጨረሻው ብታዩት። ለዛሬ ይዘንላችሁ የመጣን ቪዲዮ ይህን ይመስላል። በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ፣ ሰናይ ቆይታ።